ሶችዬ እንዴት ናችሁልኝ? እንኳን ደህና ቆያችሁኝ። ትንሽ ጠፋሁ አይደለ? Sorry ይቅር በሉኝ። ትንሽ ስራ በዛ ብሎብኝ ነው፣ እዚች እዛች ስሯሯጥ ነው እና ያው ወንድ ልጅ ደግሞ እንደምታውቁት መሯሯጥ አለበት አይደለ እንዴ? ለዛ ነው የጠፋሁት ልላችሁ ነው። ሌቦች በ CCTV የተያዙ ሌቦችን ነው። በ CCTV ብቻ ሳይሆን በቃ የሌቦች አይነቶች ነው ማሳያችሁ። አሁን አዲስ አበባ ውስጥ ያሉ የሌቦች አይነቶች ነው ማሳያችሁ እና I hope you'll enjoy it ማለት ነው። እና የሚገርማችሁ ነገር ኢትዮጵያውያን movie maker ኦች ራሱ የሌባ movie መስራት በጣም ነው የሚወዱት። እስቲ አንድ እህታችን የምትለውን ሰምተን እንመለስ።
ኢትዮጵያ ፊልሞች ስም አወጣጥ፦ የሴት ሌባ፣ የቀን ሌባ፣ የህይወት ሌባ፣ የልብ ሌባ፣ አፍቃሪዋ ሌባ፣ ማነው ሌባ፣ ሁለት ሌባ፣ እጩ ሌባ፣ ዲያስፖራው ሌባ፣ ሌባና ፖሊስ፣ ሌባና ሌባ፣ የሌባ ልጅ፣ ሌባ አይሰርቅም። ምንድን ነው ቆይ?
ቤቲ ደግሞ ይሄ ሁሉ የሌባ ፊልም በቃልሽ መያዝሽ ትንሽ concerning ነው። ፖሊሶች ምናምን ካላችሁ ይቺን ልጅ እስቲ እያያቸዋት ማለት ነው። ሌቦች በጣም ኩራት አለብን። ሁላ አዲስ ዘፈን ተለቋል በሌቦች። የሰማችሁት ሰዎች ልትኖሩ ትችላላችሁ። ያልሰማችሁት ግን ይህን ዘፈን ልጋብዛችሁ።
ሌቦች ሌቦች ነን ሌቦች ሌቦች ነን ሌቦች፣ እኛ የሸገር ልጆች የሸገር ልጆች፣ የምንወርከው ወደ ቦሌ መገናኛችን ነው ከርቸሌ። ታስረንም በዋስ እንወጣለን ተመልሰንም እንገባለን። እኛ ልጆችሽ ተደራጅተን እንዘርፍሻለን። አዲስ አበባ እንኩ ዝረፉ የምትለን አገር አለችን። የእኛ ማማ አጩባ ባንገቷ ላይ እንዴት አምሮባታል።
ዘፈኑ በጣም catchy ነው። I love this song። እኔ ሁላ በአፌ እያልኩት ነበረ ቪዲዮን ሳገኘው በቃ ይሄማ በጣም OP ነው ምናምን ነገር እያልኩት ነው። ግን እጁን ሰብረውታል። ምን ሲያደርግ እጁ እንደተሰበረ ያው እኔ መናገር አይጠበቅብኝም አይደለ? እና last week ላይ ደግሞ giveaway ሰጥቻችሁ ነበር። ያሸነፉ ሰዎች እነዚህ ናቸው ማለት ነው። በአካል አግኝቼ ሰጥቻችኋለሁ። ሁለት finger sleeve ማለት ነው። እነዚህን በአካል አግኝቼ ሰጥቻችኋለሁ እና ተቀብለዋል እነሱም ማለት ነው። ሌላ ነገር ደግሞ እስቲ ይቺን ቪዲዮ ደግሞ like መስጠት እንዳትረሱ። ወደ ቪዲዮ ከመግባቴ በፊት ያው እንደምታውቁት ደግሞ ካፒቴናችሁ like በጣም ነው የሚወደውና like መስጠታችሁን እንዳትረሱ። ለእኔ ቻናል ደግሞ አዲስ የሆናችሁ ሰዎች ካላችሁ please subscribe ማድረግ እንዳይቀር ማለት ነው። ወደ ቪዲዮ። So guys ኦች፣ ይህን ቪዲዮ take down አድርገውታል ዩቲዩብ ላይ እና ያለችው አቺ screenshot ብቻ ናት። እና ምንድነው ቪዲዮ የተቀረጸው በር ላይ ካለ CCTV ነው የተቀረጸው። አንዱ ልጅ walk እያደረገ ነው ይሄ ጉድ የተሰራበት ወይም hang ወገቡን ብለው የጣሉት ማለት ነው። እና እንዴት አድርገውት ታክቲኩን ልንገራችሁ። እኔ ቪዲዮን አይቼው ነበር እና መጀመሪያ የሆነ ህንድ ነገር ነው ፊቱ እና ጸጉሩ ሉጫ ነው እና obviously ሀበሻ እንደዚህ አይነት ሉጫ ጸጉር አይቶ አያውቅም። አይኑ ጠበብ ያለ ስልኩን እየነካካ ነው እና walk እያደረገ አንደኛው ከፊት ለፊት እየፈጠነ አለፈ። ውስጥ ለውስጥ ነው ሰፈር። ስለዚህ አንደኛው እየፈጠነ ሲያልፈው እሱ ከኋላ ያው ስልኩን እየነካካ ነው። He's not like aware አይደለም። ሁለቱ ነው ከጀርባ እየተከተሉት ነበር። እሱ አላወቀም ማለት ነው guys። ከኋላ ትልቅ freak ነበር፣ አነቀው ማለት ነው። ሲያንቀው መፈራገጥ ሲጀምር ከፊት ፊት ለፊት ቀደም ቀደም ሲል የነበረው እየሮጠ መጣና እግሩን አንስተው የሆነ corner ላይ ወሰዱትና ሸዋሸዋ ኪሱን ጥብ አድርገው ላኩት ማለት ነው። እና እዚህ ጋር እንደምታዩት በቃ መጨረሻ ላይ ያለችዋ ሲማጸን ነው፣ ጃክ ሮዝ እያለ ነው እዚህ ጋር እና ትንሽ ያሳዝናል ልጁን ስታዩት እና ተጠንቀቁ ለማለት ነው። So እኛ ሀገር የምንሰርቀው ወይ ሴት ልጅ ቦርሳዋን አንጠልጥላ ስትሄድ ወይ ስልክ ስታወራ ወይ አንገት ሐብሏ ወይም ጩባ ይባላል አንገት ሐብሏን አርጋ ስትሄድ መንጩ ምናምን የምናደርገው እንደዛ ነው አይደለም። ሌሎች አፍሪካ ሀገሮች እንዴት እንደሚሰርቁ እዩዋቸው እና ከምን እንደሚሰርቁ ደግሞ እዩዋቸው። አሁን ላየነው ሰውዬ ትንሽ ማጨብጨብ አለብን። በጣም ትልቅ ትልቅ የሆነ አይደለ ግብዳ ከሆኔስ ነው ያለው እና በጣም አድንቄዋለሁ። ግን የኛ ሀገሮቹን ደግሞ እዩዋቸው፣ በሞተር አንድ እንኳን ቦርሳ ቀምተው መሮጥ አይችሉም። እነዚህ ችግር የሆኑ ሰዎች አንድ እንኳን ቦርሳ፣ ኧረ ተው እዩት ቪዲዮ ነው።
እኛ ሀገር ላይ ደግሞ በጣም የበዛው የሌብነት አይነት ሿሿ ነው አይደለ? በጣም ብዙ ቲክቶክ ቪዲዮዎች ተሰርቶበታል። በጣም ብዙ ዩቲዩብ ቪዲዮዎች ተሰርቶበታል። Even ኢቢኤስ ወይ ኢቲቪ ምናምን ሰርቶበታል። በቃ እነዚህ በጣም እያስቸገሩ ነው። ግን ምን ያህል ብር እየሰሩ እንደሆነ ግን ታውቃላችሁ guys? በቀን ማለት ነው፣ በቀን 30 ሺህ ብር ነው እቁብ የሚጥሉት እነዚህ ሰዎች ማለት ነው። እዚህ ጋር የምታዩቸው ሰዎች እንዳለ በቀን 30 ሺህ ብር እቁብ ነው የሚጥሉት። ለ25 ሆኖ ነው የሚሰሩት። ይሄ እኮ በቃ organized crime ነው የሚሰሩት ማለት ነው። እና ሲያዙላ በቃ ፋፍተዋል፣ ያምራሉ ምናምን፣ ቺኮችም አሉ ምናምን፣ እና you don't expect እንደዚህ አይነት ሌብነት ከነዚህ አይነት ሰዎች ይሆናሉ ተብሎ ይገመታል። እና ይሄ አሁን ይህ footage ያገኘሁት ከኢቢሲ ነው። እና ሸዋሸዋ ላይ ደግሞ በጣም የሚጠቀሙት trick አለ። ምንድነው trick ኡ ካላችሁኝ፣ ካመለጡ በኋላ ታርጋውን ከያዛችሁ በኋላ ሄዳችሁ ለፖሊስ ስትናገሩ ምንም ለውጥ አያመጣም አይደለ? ወይም ይሄ ነው ታርጋው አይቻለው፣ ይኸውላችሁ ታርጋው እና በዚህ ታርጋ ፈልጉት እንኳን ብትሏቸው ሰዎቹ አይያዙም አይደለ? ለምን እንደሆነ ልንገራችሁ። እዚህ ጋር እንደምታዩት ሸዋሸዋ የሚሰሩት እንደዚህ ነው ማለት ነው። ታርጋዋን በካርቶን ይሁን በወረቀት ይሸፍኗታል። በምንም ታምር ሊያዙ አይችሉም ማለት ነው። በምንም ታምር። እና እዚህ ጋር እንደምታዩት ጸድ አድርገው አስረዋታል። ግን ያው ዞሮ ዞሮ ሌባ ከፖሊስ አያመልጥም። በህይወቴ አንዴ ነው ሌባ እኔ ላይ ሞክሮብኝ የሚያውቀው ለመስረቅ። እሱም ከ4 ኪሎ ወደ 6 ኪሎ እየሄድኩኝ፣ ያኔ ግቢ ተማሪ እያለን እየሄድን ነበርና እንዴት ነበር ሲሞክረኝ የነበረው? Because I was aware፣ ምንም like stress እያደረገኝ አልነበረም እና aware ነበርኩኝ surrounding። እና ከሴት ጓደኛዬ ጋር ከጎኔ ቁጭ ብላ ነበርና ከእሷ ጋር እያወራን ምናምን ከጎኔ ያለው unusually ይተሻሸኛል ማለት ነው። በቃ weird በሆነ መንገድ ማለት ነው። ማለት ሴት ልጅ ብትተሻሸኝ እቺ ሴትዮ ምን ሆና ነው ምናምን የሚያስብል ነው፣ ወዳኝ ነው እንዴ ምናምን የሚያስብል አይነት መተሻሸሽ ነበር ሲተሻሸኝ የነበረው። Because እሱ ሲያደርግ የነበረው ቦርሳውን እዚህ ላይ ያስቀምጠዋል፣ መቀመጫው ላይ እዚህ እግሩ ላይ ማለት ነው ያስቀምጠውና ኪሱ እጁን ኪሶቹ አካባቢ ያስቀምጠው ይተሻሸዋል ራሱን ማለት ነው። ራሱን ሲተሻሸው ስልኬ በዚህ ጋር ስለነበር እየጎተተ እያወጣው ነው ማለት ነው። እኔ ግን feel እያረኩት ነበር። ስለዚህ ሲጎትት ሳስገባበት፣ ሲያወጣ ሳስገባበት፣ ሲያወጣ ሳስገባበት እና እንደዚህ አይነት ሌብነት ተሞክሮብኝ ነበር። ግን I was like avoid አድርጌዋለሁ እና ገልምጦኝ ነው የወረደው። ለምን አልሰረቅኩም ይሆን አልገባኝም። ግን ይሄኛው successfully ሰርቋት እህቴን ሊወርድ ሲል ነው የተያዘው። My brother ሊወርድ ሲል ስልክ ያለች ተያዘ ማለት ነው። ጋማ case ሹፉት።
ክፈተው፣ ክፈተው፣ በሩን ክፈተው፣ ክፈተው።
ከወረደ በኋላ ራሱ መናገር።
ደግ አደረግሽ፣ ደግ አደረግሽ።
Normally እኔ ሰው መመታት የለበትም ብዬ ገምታለሁ። ያው ከሰረቀም ይዛችሁ ፖሊስ ጣቢያ ምናምን እሱ የራሳችሁ ነገር ነው። ግን በስልክ ቢሆንስ ግን አጋጥሟችሁ ያውቃል? አሁን እንደውም አሁን ይሄ mobile banking ምናምን ከመጣ በኋላ ሰው እየደወለ ለማጭበርበር ይሞክራሉ። እና አንዱን ልጅ እንዴት እንዳጭበረበሩ ላሳያችሁ። ይሄ ልጅ በቃ ተሰርቋል ማለት ትችላላችሁ። በጣም በላይ በ formal way ነው ተረጋጋ ምናምን እያለ ነው ያዋራው ምናምን ነገር። እና እስቲ ይህን ሹፉት። በጣም ስለገረመኝ ነው ኩራቱ የሰውየው ማለት ነው።
እሺ፣ አሁን ይሰማል አይደለ?
አዎ ይሰማል፣ ይሰማል።
ይኸውልህ ረጋ ብለህ አዳምጠን እሺ።
እሺ።
ይሄንን የተበረከተልን የገንዘብ ድጋፍ ረጋ ብለህ አዳምጠን አንዴ።
እኮ ነው እንደዚህ የሚያደርገኝ። እሺ ይቅርታ በእናትህ ደስታው ነው እንደዚህ የሚያደርገኝ።
ይሄንን የተበረከተልን የገንዘብ ሽልማት ወደ አንተ account ስናዘዋውር እንግዲህ አንተም ይሄን የሰጠልን lotto number ማዞሪያ ኮድ አሁን mobile banking ላይ አስመዘግበሃለን።
እሺ እሺ።
ስለዚህ አሁን አንተ በዚህ እያናገርከን በራስህ ስልክ በራስህ ቀፎ በጥንቃቄ በቅድሚያ ወደ ንግድ ባንካችን call center ያው *889# በማድረግ ትደውለዋለህ። እሺ።
እሺ እየደወልኩ ነው። ቆይ እሺ ገብቻለሁ።
እየፈለገ ነው።
አዎ ገብቷል። Login እና ምናምን ይለኛል።
Login በለው፣ login በለው፣ ረጋ በል እሺ።
እሺ ብያለሁ።
PIN ሲጠይቅ ለእኛ የሚነገር አይደለም። PIN ታስገባለህ።
አዎ PIN ኡ የራሴ።
ከዛ ዝርዝር ሲመጣ ከ1 እስከ 5 የባንካችን ዝርዝር ሲመጣልህ መጥቷል ብለህ ነው የምትነግረን። እዛ ላይ ነው መደዳውን እኛ የምንነግረን። ይሄን activate code lotto number ትመዘግባለህ።
መጥቷል መጥቷል።
*2 በል አሁን ጻፍ። መደዳውን አይደወልም። *2።
እሺ *2 *1።
Send በለውና send በለው።
እሺ።
ሙሉ ስም ያንተን ይዞ ይመጣል። ሲመጣ ትነግረናለህ። እዛ ላይ ሚስጥር ቁጥር አለ የምንሰጥህ። እየፈለገ ነው አይደለ?
አዎ እየፈለገ ነው፣ እየዞረ ነው።
ፈልጎ ሲመጣ የሚመጣ ብልን አለ።
እሺ።
Activate serial ቁጥር እንሰጥሃለን።
እሺ።
ሲመጣ ታነብልኛለህ። የሚመጣውን።
መጥቷል መጥቷል።
ምንድን ነው የሚለው?
እናትህ ትበዳ ነው የሚለው።
ከሁሉም የሚደብረው ነገር ደግሞ ምንድን ነው? የሴት ሌባ ይከብዳል አይደለ? ሴቱና ሌባ ያሳዝናል። እህቴ አግብተሽ ወልደሽ ጥሩ ቦታ እናይሻለን ስንባል ቆሻሻ ስትሰርቂ ማግኘት ይከብዳል። እና አንዳንድ እህቶቼ ሲሰርቁ ደግሞ ቪዲዮ ላሳያችሁ። ወይ ሲሰርቁ ሳይሆን ሰርቀው ተይዘው ማለት ነው፣ እጅ ከፉ እጅ ስር ፖሊስ እጅ ስር የወደቁ ሴቶች ናቸው እነዚህ።
ስትሰርቂ አታፍሪም ነበር? እንዲ አሁን ነው ሴቶችን ታሰርቂ።
ይሄ ስትሰርቂ ያላፈርሻውን ፎቶ ምን ያሳፍርሻል? ስንት ድሀ አስለቅሰሻል። ይሄኔ
ስልካችሁን መኪና ውስጥ ከተበላችሁ በኋላ ስልካችሁ ቢጠራ ቅርጫ ምናምን ታውቃላችሁ አይደል? ለበዓል ምናምን ቅርጫ ስንከፋፈል ምናምን ነገር እግሩን አንድ ሰው ከእግሩ ላይ ያለውን ስጋ ተበላልቶ ለስድስት ለሰባት ምናምን አይደለ ሲከፋፈል። እስቲ ዛሬ ደግሞ እኛ ሀገር ላይ ተወዳጇን መኪና ዲዛይርን እንዴት ስትበለት ወይም የተበለተች ማለት ይቻላል አስክሬን አስቀርተውለታል ወንድሜ። ይሄማ በ professional የተሰረኩት እያለውላ ነበር አንድ ወንድማችን። ሁለት ዲዛይሮች ናቸው፣ እዩዋቸው።
እንግዲህ ተመልከቱ፣ የዘንድሮ ሌባ ከውጭ ደግሞ ወደዚህ መጥተው የራሳቸው እስኪመስል መካኒክ እንኳን እንደዚህ ፍትት ብሎ አይፈታም። በእውነት መስታወቱን ሰብረው ገቡ። ከዛ በኋላ ከገቡ በኋላ እያንዳንዷን ነገር ፈቷት። እያንዳንዷን ነገር ማለት ነው። በቃ ቅርጫ ነው ያደረጓት። AC ውን ብቻ ነው ስናደድ AC ውን ከፍቼ እንዳቀዘቅዝ ያደረጉት። እሱን ተውት ደግሞ ያው ማጥፊያ ማብራና ማጥፊያ እንትኑ እንኳን
በቃ በባለሙያ ሲዘረፍ መኪና በቃ ያስታውቃል። እንደዚሁ ይህንን ባለሙያ ነው የዘረፈው። በቃ አየህ፣ በቃ እንዳለ በቃ ሶኬቱ ላይ harness ኡን እንዳለ dashboard እንዳለ ነው ያነሳው። ያው መደገፊያ አንደኛ የሉም።
ከሁሉም ያሳዘነኝ ይሄኛው ወንድሜ ነው። ሲያቀብጠው ቲቪ ሰርቆ ወጣ ከቤት ውስጥ፣ ከአንድ ሰው ከአንድ ግለሰብ ቤት ውስጥ ማለት ነው። እና ቲቪዋን አሸክመው ለሰፈር እንዳለ Normally እንደ ሰው ሁነን ግን መተጋገዝ አለብን አይደለ? ይሄ freak እየቀረጸው ነው፣ የሆነ ለማኝ መስሎ እየቀረጸው ነበረ። ከዛ መጨረሻ ላይ ምን እንዳደረገው ታያላችሁ። ግን እኔ ያናደደኝ ቀራጩ ነው፣ እኔ በበኩሌ ማለት ነው። እና የእናንተን ደግሞ አስተያየት መስማት እፈልጋለሁ comment ላይ።
ሳንቲም ከሰጠው ይተዋል፣ ካልሰጠው ግን እኔ እንዴ ሲያደርግ አየሁት። ጌታ አየኝ፣ እኔ አየኝ። ይኸው ስፖኪዮን ሊነቅልበት ነው። አልነቀላለው ጌታ አልነቀላለው ክርስቶስን። ልክ ሲነዳው ስፖኪዮን ይነቅላል። አበራ ይኸው ነቀለበት፣ ይኸው ነቀለበት፣ ነቀለበት፣ ይኸው ነቀለበት። አላልኩም? ስፖኪዮን ነቀለበት፣ ስፖኪዮን ነቀለበት። ይኸው እንዳልኩ።
02 አካባቢ አንድ ልጅ የወዛደር አግዘኝ ብሎት ይዞለት መጥቶ ካሸከመው በኋላ እንግዲህ ይሄ እንደምታዩት እዚህ ውስጥ ማዳበሪያ ውስጥ ያለው ጤፍ ነው እና ጠብቀኝ እዚህ ጋር እመጣለሁ ብሎ የወዛደሩን ስልክ ይዞበት ሄዷል።
እና እንግዲህ ሲፈተሽ ማዳበሪያው ልጁ ሲቆይ ሲታይ እንግዲህ ውስጡ ያለው አሸዋ ነው። እንደምታዩት እዚህ ጋር አሸዋ ነው፣ ይሄም አሸዋ ነው። እና እዚህ ጋር ደግሞ አንድ 20 ሊትር ዘይት አለ። መጣው ጠብቀኝ ብሎት ነበር። እንግዲህ ሄደው እንግዲህ እስካሁን አልመጣም። በጣም ነው የሚያሳዝነው።
እና እስቲ ሁላችሁም comment ላይ ተሰርቃችሁ ካወቃችሁ እስቲ comment ላይ ትነግሩኛላችሁ ማለት ነው። እና የተሰረቃችሁትን ደግሞ ከአቢሲኒያ ጌመር እንመልስላችኋለን። ምንም ነገር የተሰረቃችሁት ቢኖር ከአቢሲኒያ ጌመር fully refund ትደረጋላችሁ ማለት ነው። እና ሁላችሁም comment ላይ ማስቀመጥ እንዳትረሱ የተሰረቃችሁትን እቃ ማለት ነው። እና ወዳችኋለሁ guys፣ thank you እዚህ ድረስ ላያችሁኝ።